ያልተቋጨ ፍቅር። ደራሲ አእምሮ አለምነው፣ ተራኪ አምነን ዮሴፍ። ተቋምን ተስኖት የፈራችው እንዳይደርስ ከሌላ ሰው እጅ እንዳይገባ ቶሎ ብላ ፍቅሯን በቁጥጥሯ ስር ለማዋል የዶሮ ያህል እንቅልፍ የላትም። በጥናት አመካኝታ ትመጣለች። ዘሩባቤል ከቅርብ ጊዜ ወዲህ ያመጣችውን የፍቅር ጭቅጭቅ በመፍራት እምቢ ይላል። በዚያን ጊዜ ለእናቱ ለትርንጎ አላስጠናም አለ በማለት ትናገራለች። እናቱ ደግሞ እንዲያስጠናት ዘሩባቤልን ስታዘው ያለምንም ማቅማማት የእናቱን ትዕዛዝ ይቀበላል። እንደተለመደው የጥናት ደብተሯን ይዛ ቀረበች። ለ5 ደቂቃ ደብተሯን ካገላበጠች በኋላ ዘሩባቤል አስቀድሞ የተቋም አይኖች ፍዝዝ ብለው እምባ አቁረው ሲያያቸው በእንጂ ተቋም አጥኚ ይላታል።
እባክህ ዘሩቤ ጥናቱ ይቅርብኝና እነዚህ በላይ ላይ ቁጭ ብለው የብርሃን ጨረር የሚፈነጥቁ አይኖችህን ባይ ይሻለኛል
አለች። ቴ እንደዚህ ለምን ትያለሽ ተቋም? እኔ እኮ ወንድምሽ ነኝ ሲላት፣
ወንድሜ ብቻ አይደለህም ፍቅሬ ጭምር ነህ። የመኖር አለኝታዬ የነገም ተስፋዬ ጭምር ነህ። እጣ ፋንታዬም አንተው ነህ። አንተ ለእኔ ብዙ ነገሬ ነህ። መቼም ይሁን መቼ አፈቅርሃለሁ። ከአንተ ተለይቼ እንደማልኖር እወቀው
አለችና በዓይኗ የቋጠረችውን እንባ አፈሰሰችው። ዘሩባቤል እየተጨነቀ በምን ቋንቋ ብነግርሽ ነው የሚገባሽ? መወለድ እኮ ቋንቋ ነው።
ከተጣልኩበት አንስቶ ያሳደገኝ ለእኔ አባቴ የምለው እንደ እንቁላል ተንከባክቦ ያሳደገኝን ነው። እሱ ደግሞ መምህር ምን ተስኖት ነው። ይህንን መቼም አትክጂም። በዚህ ከተማመንን መምህር ምን ተስኖት የሁላችንም አባት ነው። አንቺም እህቴ ነሽ። በሕይወት የሌለውን አባቴን ውለታ የምመልሰው እህቴን በማግባት ዘመድ በማሳፈር ሳይሆን እህቶቼን በመንከባከብ የእህቶቼ ወንድም በመሆን መመኪያ ጋሻ ሆኜ ስኖር ነው
አለ።
አሁንም ደግሜ እልሃለሁ የቤቴን ዕንቁ እኔ ሳላጊጥበት አሳልፌ ልሰጠው አልፈቅድም። የቤቴም መና እኔ እየተራብኩኝ ውጭ አይሄድም። ከደጅ የበቀለውን ባለልዩ ቀለም አበባ በስስት እየተንከባከብኩኝ ያሳደግኩትን የወይራ ቡቃያ ለማንም አይሆንም
አለችና እግሩ ስር ተደፍታ ስቅስቅ ብላ ለቀሰች። ዘሩባቤል
አባዬ ሆድ ብሶኛል፣ ቀና ብለኝ የዚህን ዓለም ፈተና አልቻልኩትም። እንደ ድሮ ወደደኝና አስከትለኝ
እያለ ሲያለቅስ ከቆየ በኋላ ድንገት ብድግ አለና የተንጠለጠለ ጃኬቱን ይዞ እንባውን እየጠራረገ ወጥቶ ሄደ። ተቋም ፈራች። በዚያው እንደሄደ የሚቀር መሰላት። በብስጭት ራሱንም የሚያጠፋ መሰላት። እየሮጠች ተከተለችውና
የት ልትሄድ ነው ዘሩቤ?
አለችው። ዘሩባቤል ፊቱን ሳይመልስ ወደፊት እየተራመደ ቤተ ክርስቲያን ደርሼ ልመለስ ነው፣ የትም አልሄድም አለ። ጥርጣሬዋ ያላባራላት ተቋም ከኋላ ከኋላ ተከትለው ቤተ ክርስቲያን ደረሱ። ዘሩባቤል በወንዱ መግቢያ ሲሄድ እሷ በሴቱ መግቢያ በር ተሳልማ ተመልሳ በርቀት ሆና ተመለከተችው። ዘሩባቤል ተሳልሞ ትንሽ ቆም ካለ በኋላ ከቤተ ክርስቲያኑ በስተ ምስራቅ በኩል ዞሮ ከዓይኗ ተሰወረ። ተቋም በሄደበት አድርጋ ተከተለችው። በየት እንደሄደ ጠፋባት። ደነገጠች። ጩሂ ጩሂ አላት። ደግሞ ቦታው ጭር ማለቱ የበለጠ አስፈራትና ልትመለስ ስትል የለቅሶ ድምፅ በርቀት ተሰማት። በደን የተሸፈነውን ቀጭን መንገድ ተከትላ ብቅ ስትል ዘሩባቤል ከአባቷ መቃብር ላይ ተደፍቶ
አባዬ መኖር አቅቶኛል። አዎ ጥያቄው ከብዶኛል። ካንተ ጋር መሆን ይሻለኛል
እያለ ይንሰቀሰቃል። ተቋም በብስጭት ከአባቷ መቃብር ላይ ጎትታ አስነሳችው። ዘሩባቤል እጆቹን እያውለበለበ
ቻው ቻው አባቴ አትርሳኝ
አለውና የመቃብር ቦታውን ለቀው ወጥተው አንድ ቃል ሳይነጋገሩ እቤት ደረሱ። ዘሩባቤል ነገር ሲያማስል አድሮ ጠዋት በሶስት ሐሳብ ከራሱ ጋር ተስማምቶ ተነሳ። የመጀመሪያው ሐሳብ ተቋም አሁንም እህቱ እንጂ የወደፊት ሚስቱ እንደማትሆን ለራሱ አውጥቶ አውርዶ አረጋገጠ። ሁለተኛ፣ ተቋም የፍቅር ጭቅጭቋን የማታቆም ከሆነ ሳይወድ በግድ ሌላ ፍቅረኛ ይዞ ተቋምን እንድታርፍ ማድረግና በወንድምነቱ አምና እንድትቀመጥ ማድረግ ነበር። ሶስተኛው ደግሞ ይሄ ካልሆነ ተቋም የፍቅር ፋይሏን የማትዘጋ ከሆነ ለእርሷ ሲል ብቻ ማንም የሌላቸውን ቤተሰቦቹን ትቶ መሰደድ የሚለውን ወስኖ ነበር በጠዋት የተነሳው። ከጠዋት ጀምሮ አሳ በማስገር ሲለፋ ውሎ ከሰዓት ደግሞ ሲለፋበት የዋለውን አሳ ለመሸጥ ሰፈር ለሰፈር መዞር ጀመረ። አሳ ተሸክሞ እየዞረ ሳለ መንገድ ላይ ከአንድ ሴት ጋር ተገጣጠሙ። የሚሸጥበትን ዋጋ ከነገራት በኋላ በዋጋ ተስማምቶ ተከተላት። ውበቷ እንደ ፀሐይ የሚያበራውን ዘርጋዳ አዛውንት እየተከተለ ከአንድ ትልቅ ግቢ ደርሰው የመጥሪያ ደውሉን ተጫነችው። ከውስጥ
እማዬ መጣች፣ እማ መጣች
የሚል የልጆች ድምፅ ተሰማ። ወዲያውኑ በር ከፍተው ሁለት ወንድና አንድ ሴት ብቅ ብቅ አሉ። ዘሩባቤል ያቺን እናቷን ለመቀበል በር ላይ ብቅ ያለችውን ለግላጋ ቀንበጥ ሲያይ ያፈዝ ያደንግዝ እንደተደገመበት ፈዞ ቆመ። እጅግ ውብ ናት። የእርግብ እንቁላል የሚያካክሉ ዛጎላማ ዓይኖቿ በዓይን ሞልቶ ለማየት ያስፈራሉ። የት እንደሚያውቃት ትዝ አልልህ አለው። እንደዚች ያለች ቆንጆ አምላክ ረቂቅ ጥበቡን የገለጸባት ተፈጥሮ ውበትን አንድ እንኳን ሳያስቀር የቸራትን ልዩ የውበት አርማ የሚያውቅበት ጠፋው። ልጅቱ እናቷ ያንጠለጠለችውን ትንሽዬ ቦርሳ ተቀብላ ዞር አለችና ጀርባዋን ለዘሩባቤል ሰጥታው እየተውረገረገች ተመለሰች። በቀጭን ወገቧ ላይ እንደ አባይ ፏፏቴ ብትን እያለ ዳሌዋ ሲደርስ ቀለበት ቀለበት ሰርቶ የሚቆመውንና የሐር ነዶ የሚመስለውን ረጅም ፀጉሯ ሲመለከት እንደዚች ያለች ቆንጆ ማወቅ ቀርቶ አለች ቢሉኝ አላምንም ነበር። ለካስ ተፈጥሮ ውብ እንደሆነች ሁሉ በተፈጥሮ ውስጥም ብዙ ውቦች አሉ አለ ዘሩባቤል ለተከፈለው ገንዘብ አመሰግናለሁ ብሎ የተዘጋውን በር ከፍቶ ሲወጣ ያቺ ውብ ልጃገረድ በሩን ለመዝጋት ተከተለችው። ዞር ሲል ውቧ ጽጌረዳ ካጠገቡ ደርሳለች። የውበቷ ግርማ አስፈራው። ባለጨረር አይኖቿ አፈዘውት ከበሩ እስከ ውጪ በኩል ፈዞ ቆሞ ነበር። በሩን ዘግታ ልትመለስ ስትል ቆይ ቆይ በሩን አትዝጊው አላት በፍርሃት እየተንተባተበ።
ምን ረሳ
አለችው። ድምጿ ለስለስ እንዳለ የዜማ ቅኝትና እንደ ዋሽንት ድምፅ ነው። ይቅርታ የኔ ቆንጆ፣ ፍቃድሽ ከሆነ ስምሽን ነግረሽኝ ብንተዋወቅ። እኔ ዘሩባቤል ምንተስኖት እባላለሁ አላት።
መቅደላዊት ዳኛው እባላለሁ
ብላ በስሱ እጁን ጨብጣው ፈገግ አለች። የሁለቱም የተጨባበጡ እጆች መንቀጥቀጥ ጀመሩ። የጠዋት ፀሐይ ምድርን እንደሚያሞቅ ሁሉ የእሷን ፈገግታ ውበቷን የበለጠ አድምቆታል። ከአፉ ሲወጣ ሳይታወቀው በደመ ነፍስ
ስትስቂ የሰውን ቀልብ የመሳብ ልዩ ምትሃት አለሽ። ውበትሽ ተወዳዳሪ የለውም። እኔ ደግሞ የውበትሽ አምላኪ ነኝ። ብዙዎቹ የውበትሽን ውበት ተመልክተው አድናቂሽ ሊሆኑ ይችላሉ። ውበትሽን ያመለኩት ግን እኔ ብቻ ነኝ
ሲላት አነጋገሩ አስደንግጧት የጨበጠችው እጇ እየተንቀጠቀጠ ምንም ሳትተነፍስ ዝም አለች። ዘሩባቤል እንደ እንጆሪ ግመጡኝ ግመጡኝ የሚሉ ጉንጮቿን ፈርቶ የጨበጠው እጇን ሳም አደረጋት።
ቻው
ብሎ ሶስት ጊዜ ተራምዶ ዞር ሲል አሁንም በበሩ አንገቷ ብቅ አድርጋ ሳትንቀሳቀስ ፍዝዝ ብላ ትመለከተው ነበር። ወዲያውኑ ዘሩባቤል ትዝ አለው። በክብራን ጉዞ ላይ የማይነጥፍ ትዝታዋን ያሸከመችው መልከ መልካም ልጅ ነበረች።
እጸገነት ጉልላት የእስክንድር ያጎት ልጅ ናት። ዘሩባቤልን ያወቀችው ደግሞ በእስክንድር በኩል ነው። ካየችው ቀን ጀምሮ በፍቅር ወደቀች። ከሱ ይመጣል ብላ ብትጠብቅ አይናፋሩ ዘሩባቤል ምንም አይነት የፍቅር ቃል የማይደማ ሆነ።
እባክህ እስኩም ይህንን ፍቅር የማይገባውን አንድ በልልኝ
ትለዋለች። እስክንድር ደግሞ ምን ላድርግ እጹ፣ መቼም እህቴን አፍቅራት አይባልም፣ የኔ ድርሻ ማስተዋወቅ ነው ይላታል። እጸገነት የቤተሰቦቿ ብቸኛ ወራሽ ናት። ለአባትና ለእናቷ ሶስተኛ ልጅ ብትሆንም እህቶቿ ሁለቱም የሚኖሩት አሜሪካ ሀገር ነው። እሷ ደግሞ የቤተሰቦቿን ሀብት መኖሪያ ቤትና የንግድ ሱቆች ብቻዋን ይዛ ትኖራለች። እናም እጸገነትን የሚያውቃት ሁሉ አብዛኛው ንብረቷን በማለት ለሚስትነት የማይጠይቃት የለም። እሷ ደግሞ በዓይኗ ሰው አይሞላም። ሁሌም ከሰው በላይ ነኝ ትላለች። ፋሽን ተከታይ ሲበዛ ሽቅርቅር ናት። ወንዶች ሲጠይቋት
እከካም መጀመሪያ ልብስን አጥበህ ልበስ
ትላለች። አጎቷ ደግሞ ሴት ልጅ ለአካለ መጠን ከደረሰች በኋላ ብቻዋን ጥሩ አይደለም፣ አንድ ይሆናል የምትይው ማግባት አለብሽ እያሉ ይመክሯታል።
ወንዶች ከሆኑ ትንሽ አላ ሲባል ከሰሙ ለመብላት ጠጋ ጠጋ ማለታቸውን አይተውም። አንድ ነገር ይዞ ሳይቀርብ የሰው ንብረት ውስጥ ለውስጥ ተሸርሽሮ ሲያበቃ በስተመጨረሻ ይሸሻል። ታዲያ በዚህ ዘመን ማን ይታመናልና? ቢመጣም የአባቴን ጥሪት ዘርፎ ለመሄድ እንጂ
ትላለች ጸገነት። እስክንድር ደግሞ ላንቺ ባል የምፈልግልሽ እኔ ነኝ ይላታል። እጸገነትም በጣም ትወደዋለች። ለመደብሯም እንደ ጋርዳ የምትጠቀመው እሱን ነው። እጸገነት ትምህርት ጨርሳ ነጥብ ቢመጣላትም አባቴን ትቼ አልሄድም ብላ ሱቅ ውስጥ አባቷ መርዳት ጀመረች። አባቷ ሲሞት ብቻዋን ቀረች። ብቸኝነቷ የሚያሳዝነው እስክንድር ደግሞ ሁልጊዜ ለእርሷ የሚሆን ወንድ ሳይመኝ ውሎ አያድርም። በዚህ አጋጣሚ ነበር እስክንድር የዘሩባቤል አሳዳጊ መሞቱን ተረድቶ በደካማ ጎኑ ገብታ የራሷ እንድታደርገው ያስተዋወቃት። በመጀመሪያ ሲነግራት ቦታ አልሰጠችውም። ራሷ ያልመረጠችው ወንድ ወንድ ሆኖ የሚቀርብ አልመሰላትም ነበር። ስታየው ደነገጠች፣ አላመነችም። ሁለመናዋ ሟሸሸ፣ ወኔዋ ከዳት። ወንዶችን ትዘልፍበት በነበረው አፏ አድናቆትን ቸረችው። ድንገት ሄዳ ልቧን ለፍቅር አስረክባ ተመለሰች። ዘሩባቤል የስዕል ሙያውን ተጠቅሞ የአባቷን ፎቶግራፍ እንዲሰራላት እስክንድር መንገዱን አመቻቸ። በዚህ አጋጣሚ ትውውቃቸው ጠነከረ። ዘሩባቤል ደግሞ መምህር ምንተስኖት ከሞተ በኋላ ወጣ ብሎ ከጓደኞቹ ጋር ሲዝናና የመጀመሪያው ነበር። ካሳዳጊው ሞት በኋላ ከብዙ ነገር ርቋል። ቅስሙ እንደተሰበረን የቀረው። ከዚያ በላይ ብዙ ኃላፊነት ስለተጫነው የቅንጦት ጊዜ የለውም። ሁሉም እንዳሰበው አልሆነለትም። የረጅም ጊዜ እቅዱንም ሳይቀር ወደ ዕለት እንጀራ አሳጥሮታል። የተቋም የፍቅር ጥያቄ ደግሞ ያሳድደዋል። ከቅርብ ጊዜ ወዲህ ደግሞ የመግደላዊት ውበት ሌሊት ሌሊት እንደ መርዶ ነጋሪ እየቀሰቀሰ አላስተኛ ብሎታል። ኃላፊነትና ወጣትነትም ጓዛቸውን ጭነው መጥተው ከእርሱ ላይ አርፈዋል። የዚህ ሁሉ ውስብስብ ባለቤት በመሆኑ ሳንቲም ማባከን አይፈልግም። መቅደላዊትን ካየበት ቀን ጀምሮ ብር ቢኖረውና ሀብታም ቢሆን ኖሮ መቅደላዊት እጣ ፋንታው እንደምትሆን ያስባል። ታዲያ ሎተሪ እንኳን እንደሚወጣልህ እርግጠኛ ብትሆን የሎተሪውን ትኬት የምትገዛበት ሳንቲም በእጅ ከሌለ የህልም ተዋናይ ነህ የሚል ፍልስፍና አለው። እንደገና ግን እኮ ፍቅርም ለሁሉ የተሰጠ ሀብት ነው ይልና ፍልስፍናውን ይቀጥላል። ፍቅር የሀብታም ብቻ ቢሆን ኖሮ እንደኔ ያሉ ድሆች አይሰቃዩበትም ነበር። ደግሞ ፍቅር የሚጠይቀው መስፈርት ንጹሕ ልብ እንጂ ሀብት መች ሆነና እያለ ከራሱ ጋር ሙግት ገጥሞ ጓደኞቹን ዘንግቶ ሹማቦ መናፈሻ ምንጊዜ እንደደረሱ አልታወቀውም። መናፈሻው እንደደረሱ አበባው ከሚማርክ ዛፍ ስር ወንበር ስበው ተቀመጡ። ጓደኞቹ አንሙትና ስማቸው የራሳቸውን እንደየምርጫቸው አዘው፣ ዘሩቤ አንተስ? አላንሙት። በእናንተ ምርጫ እስማማለሁ አለ ዘሩባቤል። እሁድ እሁድ መናፈሻው ሰው ይበዛበታል። ባለትዳሮች፣ ፍቅረኛሞች፣ ጓደኛሞች፣ ሰርገኞችና ፈረንጆች፣ የእነዚህ ሁሉ ጥምረትና ከዲጄው በኩል የሚለቀቁት ሙዚቃዎችም ምሽቱን አድምቀውታል። ሸዋንዳኝ ኃይሉ አይን ያያትና በድንገት ተማረከ ወደዳት ሲል ዘሩባቤል መቅደላዊትን ያየበትን ቅጽበት አስታወሰ። ቀጠለና ሙዚቃው የተመኙት ሁሉም ላይ ይገኝ እንዳው አይኔ ጉድ አደረገኝ አለ። አንሙትና ስማቸው የሆነውንም ያልሆነውንም እያነሱ ይሳሳቃሉ። ዘሩባቤል ግን በትዝታ ያገረሸበት የአይን ፍቅር ለራስ ምታት አጋልጦታል። መናፈሻው ውስጥ አንዱ ሲገባ አንዱ ይወጣል። ሁለት ሕፃናት ልጆች አባታቸውን በቀኝና በግራ ከበው አንዲት የደም ግባቷ የሚማርክ የውበት ቅመም የተሞላባት መልከ መልካም ውብ ኮረዳ ከኋላ ከኋላ እየተከተለቻቸው መጥተው ከነ ዘሩባቤል ትንሽ ራቅ ብሎ ተቀመጡ። ውቧ ኮረዳ የለበሰችው የአበሻ ቀሚስ ከአበቦች መሃል ደምቃ ጎልታ የምትታይ አበባ አድርጓታል። ይቺ ልጅ እጅግ በጣም ታምራለች በእናትህ አላንሙት አንገቱን እየነቀነቀና ከንፈሩን እየመጠጠ። እጅግ በጣም እንጂ አንተ፣ እኔም ልልህ ነበር አለ ስማቸው። ዘሩባቤል ንግግራቸውን ሰምቶ ብቻ ልጅቱን ሳያያት መቼም ከመቅደላዊት የሚበልጥ ቁንጅና የለም አለ በውስጡ። የሆነ ያልሆነውን እያነሱ ሲሳሳቁ ከቆዩ በኋላ ስማቸው ጎበዝ እንሂድ በቃ ይብቃን አለና አቋርጧቸው ተነሳ። በስማቸው መሪነት ጉዞ ቀጠሉ። ከዚያች ውብ ኮረዳ አጠገብ ሲደርሱ ስማቸው ዞር ብሎ ቀርቦ ሲመለከቷት የበለጠ ታምራለች አለ። አንሙት ደግሞ ድሮንም የማይበላ ፍሬ ያስጎመጃል በማለት መለሰ። ዘሩባቤል ከኋላ ከኋላ እየተከተለ ሄዶ ከልጅቷ አጠገብ ሲደርስ የሞት ማስጠንቀቂያ እንደተሰጠው ሐውልት መስሎ ቆመ። ልጅቱ ደግሞ ቀኑን ሙሉ በውስጡ ሲያመላልሳት የዋለችው ውቧ መቅደላዊት ነበረች። አስተናጋጇ ከኋላው መጥታ መንገድ ስትለው የውቧ ኮረዳ የአይን ፍቅር ሰውነቱን ልምሻ ጉልበቱን ቄጤማ አደረገውና ተንተፋትፎ ሄዶ ፍቅር የሚጠል በሽታ ሆኖበት ከእግሯ ስር ዘረረው። ሚስጥሩ ያልገባቸው አንሙትና ስማቸው በድንጋጤ አፋፍሰው አነሱት። ከመቀስፈት በመናፈሻው ያለው ሰው ሁሉ እየመጣ ስለከበበው ውቧ ኮረዳም የወደቀውን ሰው ማንነቱን ሳትለየው ቀረች። በአይን ፍቅር ጨርቁን ጥሎ ሊሄድ የደረሰው ዘሩባቤል በሦስተኛው ቀን በጠዋት ተነስቶ ከግቢያቸው በር ሲደርስ መቅደላዊት ነጠላ ለብሳ በር ከፍታ ስትወጣ ተገጣጠሙ። ወዲያውኑ እናቷ ወይዘሮ ራኬብና ወንድሞቿ መጥተው ተቀላቀሏት። መንገድ ዳር ቆሞ አሳለፋቸውና ከኋላ ከኋላቸው እንደ ውሻቸው እየተከተለ ጊዮርጊስ ቤተ ክርስቲያን ደረሱ። እውነት ለመናገር ነጠላ ስትለብስ የበለጠ ከመቼውም በላይ ያምርባታል። ዘሩባቤል ሚሊዮን ጊዜ እጥፍ አማረችው። ከሚሊዮን ሴቶች መካከል ለንግስትነት ተመርጣ የምትሄድ መሰለው። ጊዮርጊስ ቤተ ክርስቲያን ደርሰው እነሱ በሴቱ መግቢያ በር ሲገቡ እሱ ደግሞ በወንዶች መግቢያ በር ገብቶ ከተሳለመ በኋላ ተመልሶ በሴቱ መውጫ በር ጠበቃቸው። ቤተ ክርስቲያን እስከሚፈታ ሲጠባበቅ ቆይቶ መቅደላዊት ከእናቷ ጋር ስትወጣ አባቷ መኪናውን ይዞ ከሁለት ወንድ ልጆቹ ጋር መጥቶ ተቀበላቸው። ዘሩባቤል በዓይኑ እንደ ቅዱስ ጊዮርጊስ ቤተ ክርስቲያን በርቀት ተሳልሞ ሸኛት። ልቡ ተጨነቀ። በዚህ ሁኔታ ለዘላለሙ የማያገኛት መሰለው። አሁንም ተስፋ ሳይቆርጥ መኪናው ወደሚሄድበት ተከተላቸው። የሄዱት ወደ አባይ ማዶ ነበር። መኪናው ሄዶ ናይል ቪው ሆቴል ሲደርስ ቆመ። ዘሩባቤል አሁንም በቅርብ ርቀት ሆኖ ይመለከታቸዋል። ናይል ቪው ሆቴል ቁርስ በልተው እንደጨረሱ ወደ ሰማዕታት ተሻገሩ። አባታቸው የሰማዕታትን ታሪካዊ ቦታ እያስጎበኛቸው እያለ መቅደላዊት ፎቶ ለማንሳት ስልኳን ስትፈልግ ጠፋባት። ከአባቷ ቁልፉን ተቀብላ ስልኳን ለመፈለግ ወደ ቆመችው መኪና ስትሄድ ዘሩባቤል ደግሞ መኪናዋን ተደግፎ በሐሳብ ጭልጥ ብሎ ሄዷል።
ይቅርታ የኔ ወንድም፣ በሩን ለመክፈት ፈልጌ ነበር
የሚለውን ጣፋጭ ድምፅ ሰምቶ ዞር ሲል ያየው ማመን አቃተው። ለእርሱ ከሰማይ የወረደች መሰለው። Wow አለና ሁለት እጆቹን ወደ ሰማይ ዘረጋ። የሚለው ጠፋበት። ሰርቆ እንደተያዘ ድንብርብር ወጣ። መቅደላዊት ደነገጠች። ለመብላት የሚጠብቃት መሰላት። ዘሩባቤል እየተንተባተበ መቅዴ፣ መቅደላዊት፣ አንቺ የልቤ ውስጥ ንግሥት አድርጌ ሾሜሽ እኖራለሁ። አንቺን ፍለጋ ከወጣሁ ደግሞ ዛሬ ሶስተኛ ቀኔ ነው። እባክሽ እባክሽ አፈቅርሻለሁ፣ ፍቅሬን ተቀበይኝ። ነፍሴ በአንቺ መዳፍ ስር ናት። ቸርነትሽና ምሕረትሽን አትከልክያት
ብሎ ቀጥሎ ሊናገር ያሰበውን እንባው ከለከለው። መቅደላዊት ዝም ብላ ከሰማችሁ በኋላ ተሳስተሃል የምትላት ሴት እኔ አይደለሁም
ብላ የመኪናዋን ጋቢና ከፍታ ስልኳን ይዛ ለመመለስ ዞር ስትል የኔ ውድ አንቺ ነሽ
የማይዋሸው ሕሊና ያሰባት ነፍሴ የተጠማባት ረቂቅ መንፈስ የከተመባት አንቺ ነሽ። ፍጹም የሆነው ፍቅሬ አይሳሳትም፣ ያፈቀረውን ሊሞትለት የተዘጋጀውን ያውቃልና
አላት። መቅደላዊት ፍቅርን ለብሶ በፍቅር ስም ሊፈትናት የመጣ ሰይጣን መስሎ አስፈራት።
ተሳስተሃል እንዴ ተሳስተሃል አልኩ እኮ
ብላ መንገድ ስትቀጥል ዘሩባቤል ተስፋ በቆረጠ አነጋገር
አንድ ነገር ረስተሻል
አለ። መቅደላዊት ዞር ስትል አይን ላይን ተጋጩ። አይኑን ከአይኗ ላይ ሳይመልስ
ገዳይ የገደለውን ሳይዘል ሳይፈክር አይሄድም። በተለይ እንዳንቺ ያለው በውበት አፈሙዝ አፍቃሪዎቹን የሚረፈርፍ
አላት። ከመቼውም በላይ ውበቷን ደፍሮ አስተዋለው። የደጋን ቅርጽ ይዞ በቀጭኑ የተሰመረው ቅንድቧ ለጉድ ነው። እንደ ሰሌንና እንደ ዘንባባ ቅርንጫፍ አንሰራፍተው ጫፍ ላይ ሲደርሱ ትንሽ ወደ ላይ ቀነፍ ቀነፍ ብለው የጨረሱት የአይኖቿ ሽፋሽፍት አጀብ ያስብላሉ። ውቅያኖስ መሃል እንዳለች ደሴት በሚያማልሉ ሽፋሽፍቶቿ ተከበው የብርሃን ጨረር የሚፈነጥቁ የእርግብ እንቁላል የሚያካክሉ ዛጎላማ አይኖቿን ለማመን የሚከብድ ለመግለጽ የሚያዳግት ልዩ ስበት አላቸው። ፈጣሪ ረቂቅ ጥበቡን ተጠቅሞ ከሃሊነቱን አጉልቶ ከሰራት በኋላ የሚሳነው ነገር የሌለ መሆኑን ለመግለጽ ለምሳሌ ያስቀመጣት መስላ ታየችው።
ለእኔ ባንቺ መሞት ክብር ነው። እንዳንቺ ላለች ቆንጆ ሕይወትን አሳልፎ መስጠት ለእኔ ሽልማት ነው። ዓላማው ይለያያል እንጂ አፄ ቴዎድሮስም ሕይወቱን የሰጠው ለሚወዳት አገሩ ነው። ፍቅር ደግሞ ለሚወዱት መሞት ነው። ያንቺንም የኔንም ታሪክ ያስታውሰዋል። አንቺ በፍቅር ገዳይ፣ እኔ በፍቅር ሟች እየተባለን ትውልድ ያስታውሰናል
ሲላት፣
እንዴ ሞትን ምን አመጣው? ማን ነው ገዳይ? ማን ነውስ ሟች? ሊገባኝ አልቻለም
ብላ ቀጥላ ልትናገር ስትል ታቦርና ኤርሞን ወንድሞቿ እየተሯሯጡ ወደ እሷ ሲመጡ
የፍቅርሽ ነፍሰ ጡር መሆኔ እንዳትረሺው
ብሎ ለወንድሞቹ አስረክቧት ተመለሰ። ዘሩባቤል መቅደላዊትን ፍለጋ በጠዋት የወጣ የተመለሰው ከቀኑ 9 ሰዓት ሲል ነው። በዘሩባቤል ፍቅር ተስፋ የማትቆርጠው ተቋም ገና ከውጪ ሲገባ አንስታ ሁኔታውን ትከታተለዋለች። ድካም ተሰምቶታል። ሰውነቱ ዝሏል። አይኖቹ ቀልተዋል። ተቋም የሚበላ አዘጋጅታ ከ30 ደቂቃ በኋላ ይዛለ ስትሄድ ዘሩባቤል በሩን ዘግቶ ብቻውን ያወራል። ተቋም ለሷ መስሏት
ምን አልከኝ? ምሳ ብላ ብዬ እኮ ነው
ትላለች። ዘሩባቤል ግን አሁንም ቆይቶ ማውራቱን ይቀጥላል።
የኔ እመቤት ያላንቺ የምኖር አይመስለኝም። እባክሽ እባክሽን ትተሽኝ አትሂጂ። ብታምኝም ባታምኝም ወራትን ያስቆጠርኩ የፍቅርሽ ነፍሰ ጡር ነኝ
አለ። ተቋም እየቋመጠች
እንዴት እንዴ? አላምንም። አምናለሁ እንጂ ደግሞ። አዎ ከመቼ ወዲህ ተዋሽና ነው የማላምን?
ትላለች። በሩ ግን ሊከፈት ቀርቶ ሊከፍት የተነሳም ሰው አልነበረም። ተቋም ደስታዋን መቋቋም አቅቷት ሄዳ እስከምትሰማው ቸኩላ ብዙ ጊዜ ለምናው ዛሬ ደግሞ በተራው የሚለምናትን ዘሩባቤልን ልታቅፈው ተጣድፋ የያዘችውን ምሳ መሬት ላይ አስቀምጣ በሩን በሁለት እጆቿ ስትገፋው ስላልቀረቀረው በኃይል እስከ መጨረሻው ተከፈተ። ተንደርድራ ሄዳ ልትጠመጠምበት ስትል ማንም የለም። ዘሩባቤል አንስተው ቢጥሉት አይሰማም። የለበሰውን አንሶላ ገለጥ አድርጋ
ዘሩቤ ዘሩቤ አንተ ዘሩቤ
እያለች ብትቀሰቅሰውም ሊነቃ አልቻለም። ከአልጋው ጠርዝ ላይ ተቀምጣ የሆነውን የሰማችውን ወደ ኋላ ተመልሳ ማሰላሰል ጀመረች። በህልሜ ነው ወይስ ምን አይነት መንፈስ ነው ሲያዋራኝ የነበረው? አለች ፍርሃት ፍርሃት እያላት። ከአልጋው ጫፍ ላይ ቁጭ እንዳለች አገጯን በመዳፏ ደግፋ መሬት መሬት እየተመለከተች ሳለ ዘሩባቤል አሁንም ትንሽ ቆይቶ ማውራቱን ቀጠለ።
መግደላዊት፣ ልዩ የሆነው ደም ግባትሽና ግርምትን የሚፈጥረው ምትሃታዊ ፈገግታሽ አዎ ምርኮኛሽ አድርጎኛል። እስካሁኗ ደቂቃ ድረስ ፍቅርሽ ተቆጣጥሮኝ ይገኛለሁ። መቅዴኔ ፍቅር
ሲል ተቋም በቅናት ራሷን ስታ በኃይል ስትጮህ ነበር። ዘሩባቤል በጩኸቷ ደንግጦ ከእንቅልፉ የነቃው። መኪናዎች ከየክፍለ ሀገሩና ከየገጠሩ ሲገቡ ለእነርሱ ቀለብ ጭነው የመጡ ይመስልና እናቱ ገበያው ላይ እንደመጣችበት ሕፃን መናኸሪያ አካባቢ የማይለዩት ወያላዎች፣ ወዛደሮችና ኪስ አውላቂዎች እየተሯሯጡ ሄዱና መኪናውን አጥንት እንዳየ ጉንዳን ይወሩታል። ከመኪናው ውስጥ ያሉት ሰዎች ገና ሳይወርዱ በመስኮት እየተንጠላጠሉ አልጋ አልጋ ፈላጊ በቅርብ ቦታ እናሳያችሁ፣ ሰራተኛ ወዛደር ትፈልጋላችሁ፣ እኔ ያለው እያሉ መኪናውን ሲወሩት እንኳን ለገጠር ሰው ቀርቶ ለከተማም ያስፈራሉ። መኪናው በጥሩምባው የከበቡትን እየበታተነ መናኸሪያ ሲገባ ተከትለው የሚገቡትን ትልቁ ድሃ ትንሹን ድሃ አይወድም እንደሚባለው የደንብ ልብስ የለበሱ ባለ ዩኒፎርም ወዛደሮች እያስፈተለኩ ከመናኸሪያው አስወጧቸው። በሁኔታው የተናደዱት ወያላዎችና ኪስ አውላቂዎች የስድብ ናዳ እያወረዱባቸው መናኸሪያውን ለቀው ወጡ። ዘሩባቤል ደግሞ አልጋ ፈላጊ ካለ በማለት ከመኪናው ወደ ወረዱት ሰዎች ሲቀርብ ከመኪና ከወረዱት መካከል አንድ ሰው ትኩረቱን ሳበው። ራሱን እየቧጠጠ
ወይኔ ወይኔ ጉዴ ወይኔ
ይላል። ኪሶቹን በየተራ ይዳብሳል። የያዛትን ትንሽዬ ቦርሳ 10 ጊዜ ይበረብራታል። በዚህ ጊዜ ዘሩባቤል ሁኔታው አሳዘነውና ቀርቦ ምነው ወንድም አለው።
ጉድ ሰሩኝ፣ በቁሜን የቀበሩኝ፣ ገንዘቤን እንዳለ ዘረፉኝ። ምን አይነት አፍዛ ደንግዝ እንዳላችሁ አልገባኝም
አለ ዘሩባቤል እያዘነለት። ብዙ ወሰዱብህ እንዴ አለው።
ገንዘቡን ቶ የትምህርት ማስረጃዬና ስልኬ ነው የሚብስብኝ። በቃሌ የማላውቀው ብዙ ቁጥር ነበረበት
አለ ዘሩባቤል። አይዞ ምንም አይደለም ተነስና ሂድ ብሎት አልጋ ፈላጊዎቹን ይዞ ሄደ። አድርሶ ሲመለስ ከበፊቱ የበለጠ እየጮኸ አገኘው። ዘሩባቤል ተገርሞ ምን ሆነ ነው ገንዘብ ጠፍቶብህ አያውቅም እንዴ አለው።
የኔ ጉዳይ አያልቅም ወንድም አለም። ልብሴን ከነሻንጣው ወስደው የእነሱን ቡትቶ አስቀመጡልኝ። ልብስ ለመቀየር ስከፍት ማየቴ ነው። ከጋይንት ነው ዘመድ ለመጠየቅ የመጣሁት። ታዲያ ስልካቸው ከስልኬ ጋር አብሮ ጠፋ። በምን አገኛቸዋለሁ? መቼም ባህር ዳር ከተማ ውስጥ ሰው ተፈልጎ አይገኝ
አለ። ለመሆኑ ዘመዶች ማን ማን ይባላሉ? አለ ዘሩባቤል።
አንዷን ነው ማውቃት፣ ሌሎቹን አላውቃቸው። እሷ ግን ራኬብ አስማረ ትባላለች። አክስቴ ናት። ድሮ ኢትዮጵያ ንግድ ባንክ ትሰራ ነበር።
አለ። ግድ የለም ከኔ ጋር አረፍ ብለህ ነገ እናፈላልጋቸዋለን፣ አናጣቸውም፣ ግድ የለም አለ ዘሩባቤል።
እሺ ወንድም አለም ችግር አይግጠምህ
አለና ከወዲሁ መረቀው።
ስሜ ምስክር በቃሉ ይባላል
ሲለው ዘሩባቤል ደግሞ ዘሩባቤል ምንተስኖት እባላለሁ አለው። በዚህ ሁኔታ ከተዋወቁ በኋላ ዘሩባቤል ወደ ቤቱ ይዞት ሄዶ ጠዋት ላይ በየቅርንጫፉ እየዞረ አክስቱን መጠየቅ ጀመሩ። ቀኑን ሙሉ ሲፈልጉ ውለው በስተመጨረሻ እንዳጋጣሚ ሆኖ የጠየቋት ሴት ከ10 ዓመት በፊት አብራት ሰራ የነበረችውን ጓደኛዋን ሰሎሜ መኮንንን ነበር።
ምን ናት
አለችና ትኩር ብላ ተመለከተችው።
አክስቴ ናት
አለ ምስክር። ስልክ ደውላ አክስቱን ስታገናኘው
እዛው ከነሱ ጋር ጠብቀኝ መጥቼ ወስድሃለሁ
አለችው። ከዛም አመሰግናለሁ ብሎ ስልኩን ሲመልስላት
አክስትህን የሚያውቅ ያውቅሃል። አዎ እሷን የምትመስለው። አክስትም እንዳንተው መልከ መልካም ናት። በተለይ በተለይ የወለደቻት ልጅ ምስል የላትም። በጣም ቆንጅዬ ናት
አለች ሶሎሜ። ምስክር ቀለብ አደረገና
እኔ ባላውቃትም ያያት ሁሉ ሸጋ ናት ሲል ነው የምሰማው
አለ። 20 ደቂቃ ያላነሰ ስለ አክስቱና ስለ ልጇ እያወሩ ሳለ ራኬብ አስማረን ከውጪ በር ወደ ውስጥ ስትገባ ተመልክቷት ኖሮ
እታለም መጣች
አለና እየበረረ ሄዶ ተጠመጠመባት። እነሱ ሲሳሳሙ አይኖቹን አፍጥጦ ምን ጉድ ነው አለ ዘሩባቤል። ሲፈልጓት የዋሉት አስቀድሞ የሚያውቃት የውቧ የመግደላዊት እናት ራኬብ ነበረችና ሰሎሜም ስለ ቁንጅናዋ ስትመሰክርላት የነበረችው ውብ እሱ በፍቅር የሚሰቃይላት አይነ ዛጎላማዋ ቆንጆዋ መቅደላዊት ኖራለችና ራኬብን አይኗን ደፍሮ ለማየት ተንቀጠቀጠ። ልጄን በሄደችበት እየተከተልክ የምታጠምዳት አንተ ነህ የምትለው መሰለውና አንገት ለአንገት ተያይዘው እየተሳሳሙ ሳለ ውልቅ ብሎ ጠፋ። ተቋም ደግሞ የዘሩባቤል ህልም እረፍት ነስቷታል።
መቅደላዊት ማን ናት? እንደዚህ የሚማጽናት ማን ብትሆን ነው? እኮ ለነፍሱ እንድደርስለት አጥብቆ የሚለምናት ማን ትሆን? የሳሎኔን ጌጥ ወስዳ ጉድ ያደረገችኝም ባወቅኳት
እያለች አንደኛዋን እንደለየላት እብድ ብቻዋን ታወራለች። ዘሩባቤልን የሚቀርበው ሰው የቅርብ ጓደኛው እስክንድር ትዝ አላት። ነጋ አልነጋ ብላ እስክንድርን ፍለጋ ወደ እስክንድር ቤት ሄደች። ከዛም እስክንድር ጠዋት ጠዋት መናኸሪያ እንጂ ሌላ ቦታ እንደማይገኝ ስትሰማ ወደ መናኸሪያ መራች። መናኸሪያ እንደደረሰች ያየችውን በፍጹም ማመን አልቻለችም። በለው በለው ሌባ ሌባ ይባባላሉ። ሰው ዙሪያውን ከቦ ይተራመሳል። አንድ ገበሬ ዱላውን እያንከበከበ ካልገደልኩት ይላል። በቁመና የገፈፈኝ እኮ እያለ ይገላገላል። ተቋም ሌባ እየተባለ ያም ያም እየመጣ በዱላ የሚወርድበትን ሰው ለማየት ፍለጋዋን ረስታ ወደሚተራመሰው ሰው ስትቀርብ ሌባ ሌባ እየተባለ የሚደበደበው ሰው እሷ ልትፈልገው የሄደችው እስክንድር ነበር። የዱላ በረዶ ሲወርድበት ስታይ
ተመሳስሎብኝ ነው ወይስ አይኔ ነው
አለች። አሁንም አሁንም ደግማ ደጋግማ አስተዋለችው። ራሱ ነው። ፖሊስ መጣና የተሰበሰበውን ሰው በታተነው። ሂድ ቀጥል አለና ሌባውን ለብቻው እየገፋ ይዞት ሲሄድ እስክንድር መሆኑን አረጋገጠች።
እንዴ ለካ እስክንድር ሌባ ነው
በማለት ተገረመች።
ያለ ነገር ያለ አንድ ስራ ተንደላቆ የሚኖረው እየሰረቀ ነው ለካ። በዚህ አይነትማ ዘሩባቤልንም አላምነው፣ ሰው ውሎውን ነው የሚመስለው
አለች። ይነግረኛል ያለችው ሰው እስክንድር በፖሊስ ታጅቦ ሲሄድ ሌላ የሚነግራት ሰው ማውጣት ማውረድ ጀመረች። መጨረሻ ላይ አንድ መላ መጣላት።
ለምን ራሱ ዘሩባቤልን አላውጣጣውም
አለችና እንደ ሞሳድ የስለላ ጥበቧን ተካነችበት። በንጋታው ጠዋት ዘሩባቤል ወደ ስራ ሊሄድ ሲወጣ
ትላንት የሆነች ልጅ ስትፈልግ ነበር
አለችው። ዘሩባቤል ከጸገነት ውጪ ማንም ሊፈልገው እንደማይችል እያሰበ ምን አይነት ልጅ ናት አለ።
በዘዴ ልታውጣጣው በጥንቃቄ የቀረበችው ተቋም በህልሙ ሲያወራ የሰማችውን ተጠቅማ
ምን አይነት ልበል ብቻ ደም ግባቷና ፈገግቷ ያምራል፣ ልዩ ነው። ስሟንም ነግራኝ ነበር ረሳሁት እንጂ የሆነ መቅደላዊት ይሆን ብቻ እንደዚህ ነገር ነው
ብላ ሁኔታውን መቆጣጠር ያዘች። ዘሩባቤል ሳያስበው መብረቅ እንደመታው ሰው ክው አለ።
ማናለች
እያለ ተርበተበተ። ተቋም በዚህ ጊዜ ሁኔታውን በደንብ አስተዋለችው። መቅደላዊት ከምትባል ሴት ጋር ትልቅ ግንኙነት፣ ድብቅ ሚስጥር እንዳለው ተረዳች።
ምን አስደነገጠ? ማናት እሷ?
አለች ተቋም። ዘሩባቤል ለማስተባበል እየሞከረ አይ አላወኳትም አላወኳትም የምትያትን ሰው አለና የሥራ ልብሱን ቀይሮ ተቻኩሎ ወጣ። ጥርጣሬና ቅናት የጎዳት ተቋም ደግሞ ነገሩን ከለኮሰች በኋላ በአይን ቁራኛ ለመከታተል ዝግጅቷን አጠናቀቀች።
እውነት ዘሩቤ እኔን ንቆ ሌላ አፍቅሮ ነው?
መልስ የሌለው ጥያቄ ነበር።
ይህን ያህል ደጅ ጸንቼው፣ ይህን ያህል ተንበርክኬ ለምኜው እውነት እኔን ረግጦ ከሌሎች ሄዶ ከሆነ የፍቅር አምላክ ይፍረድ፣ የንጹሕ ፍቅር ግፍ ይፍረድ። በሴት አንደበቴ የውስጤን አውጥቼ ሳላፍር ሴትነቴ ሳይበግረኝ እንደማፈቅረው ነግሬው ያለ እርሱ እንደማልኖር አስረድቼው ሞት ፈረደብኝ። ምንድን ነው ከኔ ያጣው? ከሔዋን ዘሮች በምን አንሳለሁ? ያጎደልኩበትስ ምንድን ነው?
አለችና በእንባ ታጠበች።
እስከ መጨረሻው ተከታትዬ እውነቱን ማወቅ አለብኝ
በማለት በውስጧ እየዛተች በቅርብ ርቀት ከኋላ ከኋላ ተከተለችው። ዓይኗን ከጀርባው ሳትነቅል እየተከታተለችው ሳለ ታዳኙ አውሬ ዘሩባቤል ወዴት እንደሄደ ጠፋባት። ዘሩባቤል ወዴት እንደሄደ ስታጣው እየተበሳጨች ወደ ቤቷ ተመለሰች። ዘሩባቤል ደግሞ ቀጥታ የሄደው ከነ መቅደላዊት ሰፈር ነበር። በአካባቢው መቅደላዊትን ሳያያት ሲቀር ተመልሶ ወደምትማርበት ወደ ጣና ሐይቅ ትምህርት ቤት ሄደ። ነገር ግን ማንንም አላገኘም። ከአንድ ዛፍ ስር ሲቅመደመድ ውሎ መድረሱ አይቀርምና ተማሪዎች የሚለቀቁበት ሰዓት ደርሶ ደውል ተደወለ። ተማሪዎች ወጥተው አንድ ጊዜ ግቢውን ወረሩት። ሁሉም ወጥተው በየአቅጣጫው ተበተኑ። መኪና የመጣላቸው በመኪና የሌላቸው ደግሞ በእግራቸው ጉዟቸውን ቀጠሉ። የመቅደላዊት መኪና ገና አልመጣም ነበርና በረጅም ቁመቷ እንደ ቄጤማ እያረገረገች መኪና ወደምትጠብቅበት ስትመጣ ዘሩባቤል ደግሞ ባለቤቱን እንዳየ ውሻ ተቁነጠነጠ። መታ ቆም ስትል ዘሩባቤል ድንገት ከሰማይ እንደወረደ ከፊቷ ዱብ አለና ሰላምታ ይድረስሽ መቅዲ ብሎ እጁን ዘረጋላት። መቅደላዊት እባብ እንዳየ ደንግጣ ወደ ኋላ ለመመለስ ከጀለች። አይዞሽ አይዞሽ የኔ እመቤት፣ እኔ ምርኮኛሽ ነኝ። ምርኮኛሽ ስለሆንኩኝ አንቺ ባለሽበት ሁሉ እገኛለሁ። አታይኝም እንጂ ያለ እረፍት በሐሳቤ እንደ ጥላ ሆኜ እከተልሻለሁ። ቀን ሄዶ ቀን ሲተካ ፍቅርሽ እጥፍ እየጨመረ ስቃይን አብዝቶታል። ከአንቺ የፍቅር ምላሽ በማጣቴ ሕይወቴ ባጣብቅኝ ውስጥ ገብታለች ብሎ እንደ ነጭ እርግብ የሚያማልል ገጽታዋን እየተመለከተ መማፀን ጀመረ።
ፈጣሪ መልካም አፍቃሪ እንዲሰጥ የዘወትር ምኞቴ ነው
ብላ እንደ ገበያ ድንጋይ ጎልታው ሄደች። መቅዲ መቅዲ ውዴ፣ መቼም ጥላሽን ከራስሽ ለይተሽ ማስቀረት አትችይም። ሕይወት እስከቀጠለ ድረስ የኔም ፍቅር እንደዚሁ ነው ብሏት እንደ ሐውልት ቀጥ ብሎ ቀረ። መኪናው ከዓይኑ እስኪሰወር ድረስ ሸኝቷት በደመ ነፍስ ነበር ወደ ቤቱ ለመመለስ ጉዞ የቀጠለው። ተቋም ደግሞ ታዳኙ አውሬ ዘሩባቤል ስለጠፋባት እየተበሳጨች ቤት ብትደርስም ዘሩባቤልን ግን ማግኘት አልቻለችም ነበር። ስለሸወዳት የበለጠ ተናዳ አሁንም በቅናት ማዕበል እየተገፋች ተመልሳ ፍለጋ ሄደች። ቅናት በመብቱ የሚያሽከረክራት ተቋም ዘሩባቤልን አታው ወደ ቤቷ ስትሄድ በደመ ነፍስ የሚጓዘውን ዘሩባቤልን በርቀት ተመለከተችው። አሁንም ከኋላ ከኋላ ወዴት እንደሚሄድ ለማየት ተከተለችው።
ዘሩባቤል ደግሞ ወደ ቤታቸው በሚወስደው መታጠፊያ ሊታጠፍ ሲል ዘሩባቤል ዘሩ የሚል ድምፅ ሰምቶ ዞር አለ። እጸገነት ጉልላት ነበረች።
ሰላም ነው
አለችና መታ ተጠመጠመችበት። ተቋም በቅርብ ርቀት ሆና ስትመለከታቸው ቅናት እንደ ንዳድ አንዘፈዘፋት። ራሷን ችላ መቆም ቢያቀታት ሄደችና ከዘንባባው ስር ደገፍ አለች። መጨረሻቸውን ለማየት በትዕግስት ጠበቀቻቸው። ዘሩባቤል እጸገነትን የት እየሄደች እንደሆነ ሲጠይቃት
አልሰማህም እንዴ? ውይ እስክንድር እኮ ታሰረ። አሁን ልጠይቀው እየሄድኩ ነው
አለች ጸገነት። ዘሩባቤል መቼም ቤቱ አድርጎታል፣ በቃ አብሬ መሄድ አለብኝ አለና ሐሳቡን ቀይሮ ከጸገነት ጋር ሲሄድ ተቋም
በቃ መቅደላዊት ማለት ይቺ መሆን አለባት፣ ፍቅሬን የነጠቀችኝ፣ ሕይወቴን ያጨለመችው
ስትል እንባ ተናነቃት። እጸገነትና ዘሩባቤል ጎን ለጎን ሆነው በወሬ ተጠምደው ሲሄዱ ተቋም ከዘንባባው ስር እንደ እባብ እየተሳበች ወጥታ ተከተለቻቸው። ሰውነቷን እንደ ጉንዳን ሲወራት ተሰማት። ከዚያ ውጪ ከሰማይ ትሁን ከምድር አታውቅም። እየበረረች ሄደችና እንደ አራስ ነብር ተጠመጠመችባት።
አንቺ ነሽ መቅደላዊት፣ አንቺ ነሽ ፍቅሬን የነጠቅሽኝ፣ አልለቅሽም፣ እገልሻለሁ
እያለች እጸገነትን ጸጉሯን ክርችም አድርጋ ያዘቻት። እጸገነት ከደረሰባት አደጋ ለመዳን ጸጉሯን ለማስለቀቅ እየታገለች
ገደለችኝ፣ ኧረ አድኑኝ፣ ኧረ ድረሱልኝ
እያለች ትጮኻለች። ዘሩባቤል የሚይዘው የሚጨብጠው ጠፍቶበታል። ግራ ተጋብቷል። ህልም መስሎ ታየው። ነገሩ ግን የእውነት ትንቅንቅ ነበር። በድንጋጤ እየተርበተበተ በመገላገል ያምሻል እንዴ እብድ ነሽ ጤነኛ እያለ ይታገላል። ካልገደልኩሽ ብላ የምትገላገለውን ሴት ሲያይ የራሱ ጉድ ተቋም ምን ተስኖት ነበረች። መሬት ተከፍቶ ቢውጠው በወደደ። ተቋም ምን ነካሽ? ምንድን የሆንሽው ቢል ማን ይስማው? ለገላጋይ አስቸግረው እየተጓተቱ መሃል አስፓልት ላይ ገቡ። ሰው ሁሉ ለማገላገል ጩኸቱን የሰማውም በአካባቢው ተሰበሰበ። በቀኝም በግራም የሚመጣው መኪና መጥቶ መጥቶ ቆመ። አስፓልቱ በመኪናና በሰው ተጥለቀለቀ። የመኪና አደጋ የደረሰ የመሰላቸው ሴቶች ከየአቅጣጫው እየጮሁ ወንዶቹም በፍጥነት እየበረሩ ደርሰው አገላገሏቸው። ግማሹ ይስቃል፣ ግማሹ ይገላግላል፣ ግማሹ ደግሞ ዳር ቆሞ ይመለከታል። ከተሰበሰቡት መሃል ጥቂቶቹ ምንድን የሆናችሁት በማለት ጠየቁ። እጸገነት
እኔ ምን አውቃለሁ፣ እየሄድን እያለ ድንገት መታ ማታ ወረደችብኝ እንጂ
አለች። ዘሩባቤል ደግሞ እህቴ ናት፣ ምን እንደነካት አላውቅም አለ። ተቋም አሁንም እሳት ለብሳ እሳት ጎርሳ
እህቱ አይደለሁም ፍቅረኛው ነኝ፣ ፍቅሬን በቁሜ ዘርፋኛለች
ስትል ሁሉም የተሰበሰበው ሰው ከት ብሎ ሳቀ። ገሚሱ ደግሞ አፉን ያዘ። ተቋም እጸገነት መቅደላዊ ስለመሰለቻት ዘሩባቤልን እየተመለከተች
ደግሜ እነግርሃለሁ፣ መቅደላዊት ሳትሆን እኔ ነኝ ፍቅረኛ
አለች። ምስክር በቃሉ ባክስቱ ቤት ውስጥ መኖር ከጀመረ ወራትን አስቆጥሯል። ምስክር ከገጠር ሲመጣ የደረሰበትን ችግር ተገንዝቦ የረዳውን ሰው ስለነገራቸው ቤተሰቡ በሙሉ ስለ መልካም አስተሳሰቡና ስለ ደግነቱ የማያውቁትን ሰው ዘሩባቤልን ወደዱት። አምጥቶ እንዲያስተዋውቃቸውና ወረታውን እንዲከፍሉት ደጋግመው ጠየቁት። ምስክርም እንደ ወንድም የረዳውን እንደ አባት የመከረውን ዘሩባቤልን ለማግኘት 2-3 ቀን ተመላልሶ ነበር። ነገር ግን ሊያገኘው አልቻለም። ያ ሁልጊዜ የሚጠይቀው ነገር ግን ሁልጊዜ መልስ ያላገኝለት ጥያቄ በአእምሮ ውስጥ መጥቶ ድቅን አለበት። ለምን ይሆን ዘሩባቤል ሳይሰናበተኝ አክስቴንም ሳይተዋወቃት ሹልክ ብሎ የጠፋው እያለ ሁልጊዜ አእምሮን ያስጨንቃል። አግኝቶት አለመጠየቁ ደግሞ የበለጠ ቁጭት አሳድሮበታል። ብዙ ውለታ ውሎልኝ መቀየሪያ ልብስ ሳይቀር ሰጥቶኝ እንዴት ቻው ሳይለኝ ድንገት ይለየኛል እያለ መልስ የሌለውን ጥያቄ በውስጡ እያሰላሰለ አድሮ ነበር በጠዋት ዘሩባቤልን ከመኝታው ሳይነሳ የደረሰበት። ዘሩባቤል ደግሞ ከመቅደላዊት ጋር በህልሙ ሲታገል አድሮ ጠዋት ሊነጋጋ ሲል ከሞት የማይተናነስ እንቅልፍ ጥሎት አርፍዶ አይኑን እያሻሸ በሩን ሲከፍት ምስክር እሱን ፍለጋ ሲደርስ ተገጣጠሙ። ምስክር አስቀድሞ ጥያቄ ሆኖ የኖረበትን አነሳና ምነው ያን ጊዜ ሰላሙን ሳትል ውልቅ ብለህ ጠፋ አለው ለመልሱ እየጓጓ። ዘሩባቤል አጥፍቻለሁ፣ ጥፋተኛ መሆኔ ይታወቀኛል። ጥፋተኛ ከመሆን ባላመልጥም አውቄ ግን አላደረኩትም። ደፍሬ አይኑን ማየት የማልችለው ሰው ድንገት ሳይ ተደናብሬ ነው ወጥቼ የቀረሁት። ያደረክልኝ ትልቅ ውለታን ስለነገርኳቸው አክስቴም ሆነ ልጆቿ በጣም ወደውሃል። ወስጄ እንዳስተዋውቋቸውም ብዙ ጊዜ ጠይቀውኝ ሁለት ሶስት ጊዜ መጥቼ አጣሁ። በል ተነስና ቤተሰቦችን ተዋውቃቸው አለው። ዘሩባቤል እንደማይመቸውና ሌላ ቀን እንደሚሄድ ሲነግረው ምስክር ዛሬ አክስቴን ቤት ማየት አለብህ ብሎ ድርቅ አለ። ዘሩባቤል በቀጠሮ የሚያልፍ እየመሰለው ቀጠሮውን እንደ ፍርድ ቤት ቢያራዝምም ሚስጥሩ ያልገባው ምስክር ዛሬ የማትሄድ ከሆነ የምንዋደደውን ያህል እንጣላለን። ዛሬ ደግሞ በሚያደርጉት የራት ግብዣ ላይ እንድትገኝ ጋብዘዋል። የሰው ግብዣ ብትንቅ በመልካም ስም ላይ መጥፎ ስም እንዳትሸልስበት አለና አስጠነቅቀው። ዘሩባቤል ተጨነቀ። እውነትም መጥፎ ስም ካወጡልኝ ከናካቴው መቅደላዊት ጉዳይ አለቀልኝ በማለት በአጣብቂኝ ውስጥ መግባቱን አስተዋለ። ዘሩባቤል አንገቱን አቀርቅሮ ሲያስብ ሲያወጣ ሲያወርድ ከቆየ በኋላ አንገቱን ቀና አድርጎ ወደ ሰማይ አንጋጦ የዝምታውን ድባብ ገፈፈው። አንተና እኔ ብዙ ነገር ተጫውተናል፣ ብዙ ሚስጥር አውርተናል፣ በጣም የሚዋደዱ ጓደኛሞችም ሆነናል። አንድ የደበቅኩ ሚስጥር ግን አለ አለና ስልኩን አውጥቶ አንዲት የጥቅምት አበባ የመሰለች ልጅ ፎቶግራፍ አሳየው። ምስክር ግራ ገብቶት አንድ ጊዜ ፎቶውን አንድ ጊዜ ዘሩባቤልን እየተመለከተ እንዴ የአክስቴ ልጅ እኮ ናት፣ የታገኘው ፎቶዋን አለው። ዘሩባቤል የደበቅኩ ሚስጥር ይሄ ነው፣ ምርኮኛዋ ነኝ። ያንተ የአክስት ልጅ መሆኗን ያወቅኩት አክስቴ ያን ጊዜ አንተን ለመቀበል ስትመጣ ነው አለና ከመጀመሪያ ጀምሮ ያለውን አንድም ሳያስቀር ብቻውን ሆድ ይፍጀው ብሎ የያዘውን ሁሉ ዘረገፈለት። ያንተ አክስት ልጅ መሆኗን ሳውቅ ደግሞ በጣም ነበር የገረመኝ። ምስክር የሚወዳትን የአክስቱን ልጅ የሚወደው ጓደኛው በፍቅር የሚማቅቅባት መሆኗን ሲያውቅ በመካከላቸው ፍቅር ለታዛቢነት ያቆመ መስሎ ታየው። እጸገነት ሌሊቱን ሙሉ የተቋም ጩኸት ያወረደችባት ቡጢ እንቅልፍ ነስቷት ነው ያደረው። ባልጠበቀችው ሁኔታ ባላወቀችው ምክንያት በጠራራ ፀሐይ መሃል አስፋልት ላይ በአደባባይ የሰው ባል ቀምታለች ተብሎ መደብደብ ለጸገነት ሞት ነው የሆነባት። የሆነ ሁሉ ህልም ቢሆን ተመኘች። ህልም ግን መሆን አይችልም። እውነት ነው፣ የሰው ባል ባትቀማም በአደባባይ ተዋርዳለች። የማያውቃትም የሚያውቃትም አፍጥጦባታል። መሬት ተከፍታ ብትወጣ ትወዳለች። ደግማ በከተማ መሃል ደፍራ በእግሯ የምትሄድ ሰው እያያት የምትራመድ አትመስልም። እንደገና የደስታ ፍንጣቂ ወደ ውስጧ ይገባና ሁሉንም ያስረሳታል።
ዘሩባቤል ካሁን በኋላ የማንም አይሆንም።
ማንም ሊነጥቀኝ አይችልም። በአደባባይ መስዋዕት ከፍዬበታለሁ። ከኔ አልፎ ታፈቅረው የነበረችው ተቋም ፍቅሬን ነጠቅሽኝ በማለት መስክራለች
በማለት እጸገነት በደስታ ትሰክራለች። ወዲያውኑ የተፈጠረላትን ደስታ በደንብ ሳታጣጥም ደስታዋን የሚበርዝ ቃል በውስጧ ያንቃጭላል።
አንቺ ነሽ መቅደላዊት፣ ፍቅሬን የነጠቅሽኝ አንቺ ነሽ፣ አልለቅሽም
የሚለው የተቋም ቁጣ የተሞላ አነጋገር እንደተጠራጠር አድርጓታል።
መቅደላዊት ማናት? እጸገነት እንጂ እኔ መቅደላዊት አይደለሁ። ስም ተሳስታ መሆን አለበት
እያለች ራሷን በራሷ ታጽናናለች።
እስከ መቼ በጥርጣሬ እኖራለሁ? ማፍቀሬን ማወቅ አለበት። በፍቅር መንገላታቴን መረዳት አለበት። መቼም አልወድሽም አይለኝም። እንደሚያፈቅረኝ ለተቋም ነግሯት ነው ተከታትላ ልትበቀለኝ የመጣችው
ስትል የስልኳ ጩኸት አቋረጣት። ትላንት በተፈጠረው ነገር ይቅርታ ልጠይቅሽ ነው። አዎ የደወልኩልሽ ደግሞ ልነግርሽ እያሰብኩ እያለ ያ ነገር አቋረጠን። ስራውን ጨርሼልሻለሁ አለ ዘሩባቤል።
ትላንት ያልተቋረጠ ምን አለ ብለህ ነው? መንገዳችንም ጭምር እንጂ። የሚገርመው ደግሞ ብንሄድም አናገኘውም፣ ተፈቶ ነበር። ለማንኛውም ዛሬ ራት ግብዣ ጋብዤሃለሁ፣ አደራ
አለች። ዘሩባቤል ገና አውርታ ሳትጨርስ እኔ እንኳን አይመቸኝም አለ። እጸገነት በቁጣ አነጋገር
ይህማ የሰው ግብዣ መናቅ ነው። ምንም ብትል አልሰማህም። ሆምላንድ 11 ሰዓት እንድትገኝ ምንም አይነት ምክንያት አልቀበልም። ቻው ቻው ቻው
ብላ ስልኳን ዘጋች። ዘሩባቤል እየተበሳጨ ምን አይነት ጉድ ነው ብሎ ቀና ሲል ተቋም ዳንቴል የለበሰ ሳህን ይዛ በር ላይ ቆማለች። እሷ ላያትም እንጂ እጸገነት ያለችውን በሙሉ አንድ በአንድ ሰምታለች።
ዘሩቤ ቁርስ ይዤ መጥቻለሁ፣ እንብላ
ብላ ቀረበች። እየበሉ እያለ ዝምታ ሰፈነ። ሁለቱም በሐሳብ ተዋጡ። ተቋም ዝምታውን ሰብራ
ዘሩቤ ዛሬ ቀኑ የይቅርታ ቀን ነው። ማለትም ቅድም አንተ ይቅርታ አድርጊልኝ ስትል ሰምቻለሁ። አንተ ሌሎችን ይቅርታ እንዲያደርጉልህ ከመጠየቅ በፊት የሌሎችን ይቅርታ መቀበል ይኖርብሃል። ትላንት በጣም ስላስቀየምኩ ይቅርታ አድርግልኝ
አለችና ከእግሩ ስር ወደቀች። ዘሩባቤል ያወራውን ስለሰማችበት ተናዶ እባክሽ ምግቡን አክብሪ ይቅር ብዬሻለሁ ሲላት ተነሳችና
ዘሩቤ መቼም ቢሆን እኔ ባንተ ተስፋ አልቆርጥም። መቼም መቼም ቢሆን መቃብር እስከገባ ድረስ ሳፈቅር እኖራለሁ
ብላ የፍቅር ፋይሏን ቀሰቀሰች። ዘሩባቤል የሚበላውን ምግብ አቆመና ትክ ብሎ እየተመለከታት ተቋም እስካሁን ይህንን ፋይልሽን አልዘጋሽውም እንዴ አላት።
በየትኛው ዳኛ ውሳኔ አግኝቶ ይዘጋል ዘሩቤ? ፍቅርን የሚዳኝ ቢኖርማ የቤቴን ዕንቁ ሌሎች ወስደው መቼ ያጌጡበት ነበር። ፍቅርን የተጠማ ቤት ውስጥ እያለ መች ሌሎች የቅንጦት መጠጥ ያደርጉት ነበር። በፍቅር የተራቆተ ቤት ውስጥ እያለ መች ሌሎች የጌጥ ልብስ ያደርጉት ነበር። የፍቅር ዳኛ ለመኖሩ እንጂ
ብላ ገደቡን ጥሶ ለመፍሰስ ይታገላት የነበረው እምባዋን መቆጣጠር አቃታትና ጉንጮቿን አለበሰው።
ዘሩቤ ለምን በፍቅር ትበድለኛለህ? ከሔዋን ዘሮች እኔ በምን አንስብሃለሁ? ባልጠቅምም አልጎዳህም እኮ ዘሩቤ
ብላ በዓይኖቿ ተማጸነችው። ዘሩባቤል ምርር አለው። አሁንም ከዚያ ሆነሽ እንዴ? ምንም አትሻሸይም? እያለ ራሱን ሲነቀንቅ ተቋም በበኩሏ
ብዙ ጊዜ አውጥቼ አውርጄ አስቤዋለሁ። አንተን ለማፍቀር የሚከለክለኝ የስጋ ዝምድና የለም። በስጋ ያልተሳሰረ ሁሉ ሲለያይ ባዳ ነው። በፍቅር አምላክ ፍቅሬን ተረዳኝ፣ አንተን ማጣት አልፈልግም
እያለች ከእግሩ ስር ወደቀች። በድጋሚ የምነግርሽን የማትሰሚ ጭቅጭቅሽን የማታቆሚ ከሆነ ቤቱን ለቅቄ ለመሄድ እገደዳለሁ ብሎ በሩን ከፍቶ ሲወጣ ከወደቀችበት ተነስታ ከኋላ ልብሱን ያዘችው። መንጥቋት ወጣ።
የፍቅር ግፍ ይከተል
ብላ ረገመችው። ምንም ሳይመልስላት በመሄዱ የበለጠ ተናደደች። ወዴት እንደሚሄድ ባያውቅም የተቋም የፍቅር ጥያቄ ከኋላ ሆኖ ይገፋዋል። እጸገነት ደግሞ ለብዙ ጊዜ በውስጧ ተዳፍኖ የኖረውን የፍቅር ገሞራ ልታፈነዳው አስባለች። ለዚያም ሳይሆን አይቀርም ዘሩባቤልን የቀጠረችው። ዘሩባቤል ደግሞ ቀጠሮ አክብሮ ተገኝቶ ትላንት ስለተከሰተው ክስተት በድጋሚ ይቅርታ ጠይቅሻለሁ አላት። እጸገነት
ለማፈቅረው ሰው ከዚህም በላይ ሕይወቴን እስከ መስጠት ድረስ ብፈተን ኩራት እንጂ ቅሬታ አይሰማኝም
አለች። ዘሩባቤል የፍቅር ወረርሽኝ በሄደበት ሁሉ እየተከተለው አለቀው በማለቱ ውስጡ እየበገነ ማለት አልገባኝም አለ ለማረጋገጥ ፈልጎ።
መቼም አፍ አውጥቼ ባልነግርህም እንደማፈቅርህ ሁኔታ ይነግርሃል
አለችና ተሸክማው የኖረችውን ትልቅ ሸክም መሬት ስለወረደላት በትልቁ ተነፈሰችና ለጥያቄው መልስ አይን አይኑን ተመለከተችው። ዘሩባቤል አገጩን በመዳፎቹ ደግፎ ሁለቱን አይኖቹን ክብ ጠረጴዛው ላይ ተክሎ ከቆየ በኋላ ወደ ጸገነት ዞር አለና እንደምታፈቅሪኝ አላውቅም ነበር አላት። ከፍቅር ጦርነት ሸሽቶ ወደ ፍቅር ጦርነት መግባቱ በጣም አስገርሞት ፈገግ በማለት እጸገነት ባገኘችው ድፍረት እየተገፋፋች
ዘሩቤ የውስጤን አውጥቼ ልነግርህ እፈልጋለሁ። ሁሉ እያለኝ ጎደሎ ነኝ። አንተን ደግሞ የጉድለቴ ሙላት አድርጌ መርጬሃለሁ። አንተን ሳስብ ሙሉ መሆን ይሰማኛል
አለችና የዘሩባቤልን መልስ ለመስማት ሙሉ ትኩረቷን ከዘሩባቤል ላይ ያደረገች። ያንቺ የሚሆነውን እንድታገኝ አጥብቄ እመኝልሻለሁ። ይህን ስልሽ በጣም እያዘንኩ ነው። እኔ ግን በጣም የምወዳት ከልቤ የማትወጣለችኝ እሷም መግደላዊት ናት አላት። እጸገነት ዓለም ትልቁን መርዶ ያረዳቻት ሕይወት ያሴረችባት መሰላት። አፏ ሳይናገር እንባዋ ቀደማት። በእንባ በታጀበ ድምፅ
ዘሩቤ በቃ እውነቱ ይሄ ነው
አለች። አዝናለሁ ጸገነት፣ ለዚህ ከሆነ የፈለግሽኝ ቻው፣ በቃ ስዕሉን መውሰድ ትችያለሽ ብሎ እጁን ወደ ስዕሉ ሲሰድ እጸገነት አንጀት በሚበላ ድምፅ
ዘሩቤ ተው ትተኸኝ አትሂድ
ብላ ቀና ስትል እስክንድር ሰናክሬም ከቻለ። ዘሩባቤል ርዕስ ለመቀየር ወደ እስክንድር ዞር ብሎ እስር ቤት ሄድከው እስረኛ ለመጠየቅ ነው ወይስ ለመታሰር አለው። ምን አነሰኝ ቀኑ ሙሉ አልኩ እኮ አለ እስክንድር። ዘሩባቤል ከጸገነት የፍቅር ጭቅጨቃ ለመሸሽ ፈልጎ የሰጣችሁኝን የቤት ስራ ጨርሻለሁ ብሎ የአባቷን ፎቶግራፍ አውጥቶ ጠረጴዛው ላይ ቁጭ አደረገው። ሁለቱም እርስ በርስ ተያዩና በስመ አብ የሚገርም ነው እባክህ፣ የጹን አባት በአካል ታውቆ ነበር እንዴ? ራሱን እኮ ነው ቁጭ ያደረግከው አለና እስክንድር አንስቶ ሳም አደረገው። ስልጣን ቢኖረኝ የሎሬት ማዕረግ እሰጥ ነበር አለ በድጋሚ። እጸገነት
ለመናገር ቃላት ያንሰኛል፣ ከጠበቅኩት በላይ ነው
በማለት አንገቱን እቅፍ አደረገችው። እስክንድርም ተጨመረና ሳይታወቃቸው ተቃቅፈው መሳሳቅ ጀመሩ። ልክ ኳስ የሚያዩ ነበር የመሰላቸው። የብዙዎቹን ትኩረት ሳቡ። ተቋም ደግሞ ከዘሩባቤል የሰማችውን የስልክ ቀጠሮ ተጠቅማ ሆምላንድ ተገኝታ የተቀመጡበትን በጥንቃቄ እንደ ሞሳድ ሰላይ እየፈለገች ሳለ ከመጠን ያለፈ የሳቅ ድምፅ ሰምታ ቀና ስትል ዘሩባቤልና ጸገነት አንገት ለአንገት ተያይዘው አየች። ደሟ ተንተከተከ። አንገቱን አቅፋ የያዘችው ሴት ራሷ ናት። ይባስ ብላ የትላንትናው ሳያሸማቀቃት ሳይውል ሳያድር በአደባባይ ሲሳሳሙ ማየት ትልቅ ንቀት መስሎ ታያት። ቅናት፣ ፍቅርና ንዴት አእምሮዋን አስተዋታል። ካጠገቧ ካለው ወንበር ሳብ አድርጋ ተቀመጠችና ቦርሳዋን ከፍታ ግማሽ ፊቷን የሚሸፍን መነጽር አውጥታ ከዓይኗ ላይ ደቀነችው። ዘሩባቤል ያውቀዋል ብላ ያሰበችውን ልብስ አስቀድማ ቀይራለች። ማንም እንደማያውቃት ራሷን ካሳመነች በኋላ ተነሳችና እነ ዘሩባቤል ከተቀመጡበት በቅርብ ርቀት ተቀመጠች። ስለ ትላንቱ ጉዳይ፣ ስለ ተቋምና ስለ ጸገነት አንስተው ለእስክንድር ያወሩታል። እስክንድር ምን ነው በኖርኩኝ እህቴን በአደባባይ ቁም ስቅሏን ታሳያት እያለ ይደነፋል። ተቋም ይህንን ስትሰማ የበለጠ ተናደደች። መፍራት ቀርቶ ሂጂና እስኪ አሁን አገኘኝ ምን ልታደርገኝ ነው በይው በይው አላት። ተቋም ያደረገችውን ትልቅ መነጽር ተገን አድርጋ እየዞረች ስታያቸው ንዴቷን ለመቋቋም ተቸገረች።
በንዴት ሳታስበው በስልኳ ጠረጴዛውን ወቀረችው። የጠረጴዛውን ድምፅ የሰማችው አስተናጋጅ ጥሪው ለእርሷ መስሏት መጣችና ምን ልታዘዝ አለች። ተቋም ከአፏ የመጣላትን አራት ቢራ አለች። ቢራ ስትጠጣ የመጀመሪያዋ ነው። አንዱን እንደጨረሰች ሞቅ አላት። ድፍረት ተሰማት። ከቧት የነበረው የፍርሃት ስሜት እንደ ጉም ሸሸ። ከበሮ ይመታ የነበረው ልቧ ከበሮን አቆመ። ሁለተኛውን እንደጨረሰች በውስጧ ዛሬ የድል ቀን ነው የሚል መልእክት አስተላለፈች። የትላንቱ ጅማሬ ዛሬ በድል መጠናቀቅ አለበት። ከዛሬ ውጭ የተሻለ ቀን የለም አለች ለራሷ። የእስክንድር ንግግር የበለጠ ክብሪት ሆኖ የውስጧን እሳት አቀጣጠለው። ሶስተኛውን ቢራ ጨልጣ አራተኛውን ስትደግም ወዲያውኑ የሆነ ኃይል ተሰማት። ተነሽ ተነሽ አላት። እንደ ቆራሌ ጠርሙሶቹን ሰብስባ ከሰው መሃል መሆኗን ረስታ አይኗን አፍጥጣ ተወርውራ ሄዳ የያዘችውን ጠርሙስ በጸገነት ላይ ስትወረውረው ምንም ሳይነካት ጸጉሯን ጨርፎ አልፎ ከግንቡ ጋር ተላተመ። ሁለተኛው ስትደግመው እጸገነት ምንድን ነው ብላ ለማየት ቀና ስትል ግንባሯን ተረተረቻት። ጠረጴዛው ላይ ድፍት አለች። እስክንድር ደንግጦ ብድግ ሲል መንጋጋውን አራገፈችው። ዘሩባቤል የወደቀችውን እጸገነትን ሊያነሳ ተፍ ተፍ ሲል ወገቡን ለወሰችውና ቤት እንደገባች የውሃ ሽታ ሆነች። ጠረጴዛው በደምና በቢራ ታጠበ። ዘሩባቤልና እስክንድር በሕልም ዓለም ያሉ መሰላቸው። ሁሉም ነገር ያወቁት አምቡላንስ መጥቶ ወደ ፈለገ ሕይወት ሆስፒታል ሲሄዱ ነበር። ተቋም ድርጊቱን ፈጽማ ጨለማ ለብሳ ስታመልጥ ማንም አላያትም። ወዲያውኑ ማታ ማታ በሚጓዙ አባዱላዎች ተሳፍራ አዲስ አበባ ገብታ አደረች። እስክንድር ባፉ ደም እየዘነበ፣ እጸገነት በግንባሯ ደም እየመነጨ፣ ዘሩባቤል ወገቡን እያሻሸ ፈለገ ሕይወት ሆስፒታል ደረሱ። የሚሰፋው ተሰፍቶ ሕክምናቸውን ከጨረሱ በኋላ ከድንገተኛ የህሙማን ክፍል ወጥተው አልጋ ክፍል ሲደርሱ ደግሞ እግሩን በፋሻ ተጠቅልሎ ሕክምና የሚደረግለትን ሰው ሲያዩ ዘሩባቤል ሰው መሆኑን ተጠራጥሮ ዕለቱ የምጽአት ቀን መሰለው። የሚወደውን ሰው ጓደኛውን ምስክርን ነበር ያየው። እሪ ብሎ ጮሆ ፋሻ ከሚቀየርለት ከምስክር ላይ ሄዶ ሲወድቅ ዶክተሮች አረጋግተው ቀላል ጉዳት እንደሆነ አስረድተው መለሱት። ራሱ ምስክርም ደህና እንደሆነና በተተኮሰበት ሽጉጥ ጉዳት ቢደርስበትም ከሞት እንደተረፈ ነግሮ አረጋጋው። ዘሩባቤል በተቋም ድርጊት ሲገረም አምሽቶ በምስክር መቁሰል ተአምር ሲል አድሮ በጠዋት እጸገነትን ደግፎ ከሆስፒታል ሲወጣ ያሳዳጊው የመምህር ምንተስኖት ባለቤት ወይዘሮ የሺዘር ደግሞ በሞት ጣር ተይዛ ወደ ሆስፒታል ስትገባ ተገጣጠሙ። የዓለም የመጨረሻ ቀን መሰለው። የደገፋትን እጸገነትን ለቆ
እማዬ እማዬ
በማለት ጮኸ። ያልፋልና ትርንጎ ደግሞ እጸገነትን ግንባሯን በፋሻ ታስራ ሲያዩ ተቋም መስላቸው ሆስፒታሉን በጩኸት ቀወጡት። የተቋምና የዘሩባቤል ከዚህ ሄድን ሳይሉ እንደወጡ መቅረትና ስልካቸው መዘጋት እንኳን ለቤተሰብ ለጎረቤት፣ ለአካባቢው ሰው አስደንግጧል። ያልፋልና ትርንጎ ማታ በየፖሊስ ጣቢያው ሲያመለክቱ አድረው ያልጠየቁትን ደግሞ ገና ጎህ እንደቀደደ ሰፈር ለሰፈር እየዞሩ ተቋምንና ዘሩባቤልን ያውቋቸዋል የተባሉትን ተማሪዎችና የተለያዩ ሰዎች በር እያንኳኩ ቢጠይቁም ከዚህ አድረዋል፣ ከዚህ ታይተዋል የሚል አንድም ሰው አልተገኘም ነበር። ወይዘሮ የሺዘር መልካም ወሬ ይዘው ይመጣሉ ብላ በተስፋ የምትጠብቃቸው እነሱን ነበር። አለመገኘታቸውን ፍለጋ ከሄዱ ስትሰማ በድንጋጤ ወደቀች። ደም ግፊቷ ተነሳና ሬሳ አደረጋት። ያልፋልና ትርንጎ ቢያነሷት ቢጥሏት ሬሳ ሆነችባቸው። ጩኸቱን የሰሙ ሁሉ ስለ ልጆቹ መርዶ የመጣ እየመሰላቸው እየተሯሯጡ ሲገቡ ግን የገመቱት አልነበረም። ወይዘሮ የሺዘር ነበረች ተዘርራ ያገኟት። ከዚህ በኋላ ነበር ሆስፒታል ደርሰው ከአምቡላንስ ሲወርዱ ከዘሩባቤል ጋር የተገጣጠሙት። ዘሩባቤል እየወደቀ እየተነሳ
ወይኔ እማዬ፣ እማዬ፣ ወይኔ ምን ሆንሽብኝ? ወይኔ እናቴ ምን ሆንሽብኝ?
እያለ ከወይዘሮ የሺዘር ላይ ወድቆ መንሰክሰክ ጀመረ። ነርሶች መንጭቀው አስለቅቀውት የመጀመሪያ እርዳታ እያደረጉላት እያለ ሕይወቱ አለፈ። ዘሩባቤል የሞቷ ምክንያት የእነሱ መጥፋት መሆኑን ሲሰማ የባሰ ልቡ ተሰበረ። ተቋም ለጸገነት የወረወረችው ድንጋይ አልፎ ለእናቷ መትረፉንም አስተዋለ።